ሰላም እንደምናችሁ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር የተመሰገነ ይሁን። በዛሬ ቀን እንደምታዩኝ እግዚአብሔር ስለረዳኝ፣ ሁሉ ነገር በእርሱ ስለሆነልኝ በዚህ በሚታዩት means ቆቤን አድርጌያለሁ። እግዚአብሔር የተመሰገነ ይሁን። በ2014 ዓመተ ምህረት እግዚአብሔር ደግ ነገርን ለእኔ አድርጎልኛል። ሻሎም። ይህንን ቪዲዮ ያው ቀድሜ ይህችን ቆብ አወልቃለሁ። አይደለም፣ የእግዚአብሔርን ቃል ስለሆነ የምናገረው፣ በእግዚአብሔር ቃል የወንድ ራስ ክርስቶስ፣ የባል ራስ ክርስቶስ እንደሆነ ስለምናገር፣ ደግሞ ወንድ ልጅ የሴት ወይንም ባል የሚስት ራስ ስለሆነ ሴት ልጅ ጸጉሯን እንድትሸፋፈን የእግዚአብሔር ቃል በጉባኤ በሚሆኑበት ጊዜ እንዲሸፋፈኑ ያዛል። ወንድ ልጅ ደግሞ ባይሸፋፈን መላእክቶች ከላይ ሆነው በሚያዩበት ጊዜ የወንዶች ራስ የሆነው ክርስቶስ ስለሚሸፈን ይላል ቃሉ በአንደኛ ቆሮንቶስ ምዕራፍ 11 ላይ ይህን ስለምናገር ማለት ነው። ለምንድን ነው ይህን ቪዲዮ ማስቀራት የፈለግኩኝ? ለምን ይህን ልብስ ማካበድ ነው ማለት በሁለተኛ ዲግሪ መመረቅ ትልቅ ነገር ነው ብዬ ነው ወይስ ለምንድን ነው? የእግዚአብሔር ስም ብሩክ ይሁን። አንዳንድ ሰዎች ምንም ቢደረግላቸው ምንም ቢሆኑ አያመሰግኑም። አንዳንዶች ደግሞ አንድ ጉርሻ እንኳን ጎርሶ ውሃ ጠጥተው ወንበር ላይ ተቀምጠው እግዚአብሔርን ያመሰግናሉ፣ እግዚአብሔር ይመስገን ይላሉ ማለት ነው። ስሙ ይባረክ። ያው ከየትኛው ጎራ እንደሆንኩ ራስን ባላውቅም በዚህ ሰዓት ይህንን ቪዲዮ ሲሰራ ያው እግዚአብሔርን ስለዚህ ነገር ላመሰግን ስለወደድኩኝ ነው። ሁሉ በእርሱ ነው። ጌታ ይክበር። ያልተቀበልነው ምን አለ? ያልሆነልን ምን አለ? እግዚአብሔር ሳይሰጥ በልቶ የጠገበ ማን ነው? ማንም። በዚህ ምድር ላይ ማንም። እግዚአብሔር ሰጥተው ነው። ዝናብን ሰጥተው፣ ምግብን ሰጥተው፣ እስትንፋስን እፍ ያለበትን ሳይወስድብን ነው የሆነውን ሁሉ በሙሉ የሆነው ማለት ነው። ስለዚህ እግዚአብሔር እንድናመሰግነው ይፈልጋል። ብዙ ጊዜ የድል ቀን ደስ ስለሚል ልክ ንጉሥ ሄሮድስ እንዳደረገ ልጁ በፊቱ ዘፍናለት ደስ ተሰኘ በጣም ማለት ነው። ከዛ በሰዓቱ ማለላት፣ ምን ላደርግልሽ? ምክንያቱም ደስ ብሎታል። ምን ላደርግልሽ? ከዛ ከእናቱ ጋር ተማክራ የመጥመቁ ዮሐንስን ራስ ቆርጠህልኝ አምጣ አለችው። ስለዚህ በዚህ በደስታ ጊዜ ሄሮድስ እንግዲህ ወዴት አመራ? ምንም እንኳን በእነሱ ግፊትም ቢሆን የዮሐንስን ራስ አስቆረጠ። ምን ልላችሁ ነው? የደስታ ቀን የምታደርጉት ነገር ብዙ ነው፣ ብዙ ነው። ከምር ቀለል አላደርግም። Especially second degree ላይ ብዙም አይደለም። የመጀመሪያ ዲግሪ ስማር የገጠመኝን ነገር ላካፍላችሁ። መጠጣት የጀግኖች፣ የወንዶች፣ የአንበሶች፣ መስከር ያንን አድርገው የሚወስዱ ሰዎች especially የ peer pressure psychologically affect ያደርጋችኋል። በጣም የምታምኗቸው ሰዎች ሲመረቁ ብዙ ጊዜ ወይ ይጠጣሉ ወይም ሆቴል ላይ ሲያድሩ ምናምን ይገጥማቸዋል። እና የደስታ ቀን የሚደረገው ድርጊት ብዙ ነው፣ ብዙ ነው። እኛ ግን ብርቱ የሆነውን መጠጥ ስለጠጣን፣ ያም የእግዚአብሔርን መንፈስ፣ መንፈስ ቅዱስን ጠጥታችኋል ስለሚል ጠጥተናል። ያ ብርቱ መጠጥ እሱ ወደሚመራን እንጂ somebody hijack ሊያደርገን አይችልም ማለት ነው። By the way እኔ የማምነው መንፈስ ቅዱስ በውስጡ ያለው ሰው ለእነዚህ ትናንሽ ነገሮች እና ግፊቶች አሳልፎ ራሱን ይሰጣል ብዬ አላስብም። ስለዚህ የምስጋና ቀን እኮ ነው ብዙ ነው እንዴ። የምትጠጣው ምን ምን ስጋሄ ነው እንዴ ለዛ ስኬት ያበቃ? ያንን ቀን ዞር ብሎ እግዚአብሔርን ለማመስገን ልክ ያዕቆብ፣ የብሉይ ኪዳኑ ያዕቆብ፣ Jacob ማለት ነው። በእንግሊዝኛ ጄምስ እና Jacob አለ። የአዲስ ኪዳኑ ጄምስ አለ፣ የብሉይ ኪዳኑ ደግሞ Jacob አለ። ያ ያዕቆብ ወንድሙ ኤሳው በሚያሳድድበት ጊዜ ለእግዚአብሔር፣ እግዚአብሔር ብረዳኝ፣ ከወንድሜ ኤሳ እጅም ቢያተርፈኝ፣ ከዚህ ጦር ቢያስመልጠኝ፣ ወደ ወጣሁበትም ወደ አባቴ ምድር በሰላም ቢመልሰኝ ብሎ እግዚአብሔርን የዛኔ አመሰግናለሁ ብሎ ቃል ገብቶ ነበር። እግዚአብሔር እንዳለውም ከኤሳ ጦር ከኤሳ እጅ አተረፈ። በሄደበትም ክብር ሆነ። በብዙ አትርፎ በብዙ ሆኖለት ወደ አባቱ ይስሐቅ ቤት ተመልሷል። በዛን ጊዜ በዛን በመከራ ጊዜ ከኔ ጋር ለሆነው፣ በሄድኩበት ከኔ ጋር ለሆነው ለእግዚአብሔር መሰዊያን አደርጋለሁ ብሎ እግዚአብሔርን ነው ያመሰገነው እንጂ መጠጥ ቤት ጓደኛውን ይዞ ወይንም ምናልባት አንዳንዶቹን ሊነካችሁ ይችላል ይህ ንግግር፣ ምንም ማድረግ አልችልም። የምስጋና ቀን ብዙ ነው። እክሌ በእክሌ ቀን በእክሌ ምናምን፣ ኧረ ሰበብ አትፈልጉ እንዴ! እግዚአብሔር ብትሉ ምንም አያንስባችሁ። እግዚአብሔር ረዳኝ፣ እግዚአብሔር ይመስገን፣ እግዚአብሔር ረዳኝ። ብቻውን ቢመሰገን ምን ችግር አለው? ብቻውን እውነት አንብቤ ያለው አዎ፣ ዓይኔን እግዚአብሔር ስለከፈተ፣ ጤንነትን ስለሰጠ፣ ምሕረት ስላበዛልኝ፣ እንድሮጥ ስለፈቀደኝ አድርጌያለሁ ያን ሁሉ። ክብር ለእርሱ ይሁን። አመሰግናለሁ። ክብር ለእርሱ ይሁን። እግዚአብሔር ብቻውን ሊመሰገን ይገባል። እርሱ ሉዓላዊ አምላክ። ያልተቀበልከው ምን አለ እንዴ? የእከሌ እከሌ በእንዲህ አድርጎኝ፣ አዎ አመስግኑት፣ ግድ የለውም። Extra ናቸው ግን እነሱ እግዚአብሔር ራሱ ነው እነሱን የሰጠው። ብዙ በእናንተ ስትማሩ መስዋዕትነት የከፈለ ሰው ካለ ግን ያ እግዚአብሔር ነው እናንተን እንዲረዱ ያንን ግለሰብ ጤንነትን፣ ሰላምን፣ በሪን፣ አቅምን ያበዛለት። ለዛ ሁሉ እግዚአብሔር ሊመሰገን ይገባል። እግዚአብሔር አሁንም አሁንም ይመስገን። አንድ ነገር እናገራችኋለሁ። የሚያመሰግኑ ሰዎች የምስጋና በር ይበዛላቸዋል። የሚያመሰግኑ ሰዎች ሁሌም እንዲያመሰግኑ እግዚአብሔር በር ይከፍትላቸዋል። ልንገራችሁ፣ ከዚህ በኋላ ከእግዚአብሔር እጅ ከምትቀበሉት ከየትኛውም ነገር በላይ ከዚህ በፊት የተቀበላችሁት ይበልጣል። I can prove it። ከዚህ በኋላ ከሚሆንላቸው ከየትኛውም ነገር እግዚአብሔር ከዚህ በፊት ያደረገላችሁ ይበልጣል። ለምሳሌ ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር እንዲህ ነው ብለህ የማትናገረው ትልቅን ስጦታ እግዚአብሔር ሰጥቷል። ያ ማን ነው እሱ? እግዚአብሔር ትልቅ ስጦታ ሰጥቷል። ከዚህ በኋላ ከሚሰጠው ከየትኛውም ነገር በላይ እግዚአብሔር ትልቅን ስጦታ ሰጥቷል፣ ሰጥቶሻል ማለት ነው። እግዚአብሔርን ስለዚህ ካላመሰገንክ ቀጥሎም ስለተደረገለው ለምሳሌ እንደዚህ እንደኔ ልጆቻችሁን፣ እህቶቻችሁን፣ ወላጆቻችሁን፣ ሌሎችን የምታስመርቁ እግዚአብሔር በብዙ means የረዳችሁ ሰዎች ደግሞ አመስግኑት እግዚአብሔርን። እግዚአብሔር የተመሰገነ ይሁን። ከዚህ በፊት ለሆነልህ ነገር ማታመሰግን ከሆንክ እንዲህ እድሜ ልኩን የሚያንጎራጉሩ ሰዎች አሉ። በቃ አያመሰግኑም። ምንም ሆኖላቸው እግዚአብሔር ይመስገን በእውነት ይሄን ለብሼ ሳይሆን እንዲሁ ራሱ እግዚአብሔር ይመስገን ሁሌ ባመሰግን ተባረክ አመሰግናለሁ። አሁን እያመሰገንኩ ሌላ ምስጋና ስለምጨምር፣ ሌላ ማመሰግንባቸው means ኦች በጣም ስለሚበዙ፣ ሃሌሉያ፣ አመሰግናለሁ። በእግዚአብሔር ቃል እንዲህ ይላል፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። መዝሙረ ዳዊት ምዕራፍ 150 ላይ በማሲንቆ ያመስግን፣ በክራር ያመስግን፣ በከበሮ ያመስግን፣ በእልልታ፣ በጸናጽል፣ ድምፅ ባለው ነገር ሁሉ እግዚአብሔርን ያመስግን። የእግዚአብሔር ቃል ደስ ያለው ሁሉ ይዘምር ይላል። ድምፅ አለው አይደለም፣ ጥሩ ቆንጆ ቃና አለው አይደለም። ስለዚህ እግዚአብሔርን በዝማሬ ላምልክ። እስቲ እዚህ ጋር እንዘምር ይችን መዝሙር። የምስጋናዬ ምክንያት ኢየሱስን ማወድስበት፣ የተደረገልኝ በቂ ነው አግኝቻለሁ ሕይወት። የምስጋናዬ ምክንያት ኢየሱስን ማወድስበት፣ የተደረገልኝ በቂ ነው አግኝቻለሁ ሕይወት። ደመና ብታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ አራና ላቆም ምስጋናን፣ አራና ላቆም ምስጋናን። ደመና ብታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ አራና ላቆም ምስጋናን፣ አራና ላቆም። እግዚአብሔርን ስለ እኔ አመስግኑልኝ። እስቲ ምንም አይጎልባችሁም። እግዚአብሔር ሆይ ስለ ተመስገን ተመስገን እናመሰግናለን በሉ። ደግሞም ስለ ወንድማችሁ፣ ስለ እህቶቻችሁ፣ ስለ ፀሐይ፣ ስለ ብርሃን፣ ስለ ምንተነፍሰው ነፋስ፣ ስለምንጠጣው ውሃ፣ ስለምንበላው ምግብ፣ በጣም ብዙ ስለሆኑ በረከቶች፣ ስለ ሕዝብ፣ ከጎን ስላሉ ወዳጆች፣ ስለምትጫወት፣ ስለምትስቅ፣ ዓይንህን እንዲህ blink ስለምታደርግ፣ ስለ ኢየሱስ፣ ስለማይነገረው ድንቅ ስጦታ፣ አብ ሳይሰስት ለሰጠው ለአንዱ ብቸኛው ልጁ እግዚአብሔር ይመስገን። ጌታ ሆይ አመሰግናለሁ። እንዲሁ እያልኩ እያመሰገንኩ ሕይወቴን እጨርሳለሁ። ሃሌሉያ። ክብሩን ጌታ ይውሰድ። በጣም ነው የሚወዳችሁ። የምታመሰግኑ ከሆናችሁ ብዙ የምታመሰግኑበትን ነገር እግዚአብሔር ያበዛል። በእግዚአብሔር ቃል አንድ principle አለ። ስጥ ይሰጥሃል፣ ዝራ። በእግዚአብሔር መንግስት ስታደርግ ስታወጣ እግዚአብሔር ያበዛልሃል። የምትሰጠው ደግሞ አንዱ ምስጋናን እስቲ ዝራ፣ አመስግን ጌታ ሆይ። ታውቃላችሁ፣ በመጽሐፍ ላይ ኢዮብ የሚባል ሰው በጣም በብዙ የተቸገረ፣ ሰይጣን በብዙ ሁኔታ የተፈታተነው ሰውዬ ሲማረር ኖሯል። ምን አድርጌ ነው ብሏል። ከእግዚአብሔር ጋር ሊካሰስ ቆሞ ነበር። እንዴት ምን በደል ኖሮ ነው እኔ ላይ ይህን አደረክብኝ? እግዚአብሔር ኑ ና እንካሰስ እስከ ማለት ደርሷል። ነገር ግን መጨረሻ ላይ አንድ ብልጥ ንግግር መጣ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። ሰጥቶ የሚመሰገን እግዚአብሔር፣ ወስዶ የሚመሰገን እግዚአብሔር፣ አኑሮ የሚመሰገን እግዚአብሔር፣ ህይወታችንን ወስዶ የሚመሰገን እግዚአብሔር። Oh God, oh God። ጤንነት ሰጥቶ የሚመሰገን እግዚአብሔር፣ ጤንነትን በሌላ means ነስቶ የሚመሰገን፣ ማህፀንን ዘግቶ የሚመሰገን እግዚአብሔር፣ ማህፀንን ከፍቶም የሚመሰገን እግዚአብሔር ነው። እግዚአብሔር ስለ ሁሉ የተመሰገነ፣ unconditionally እግዚአብሔር ይመስገን። ስንመረቅ ሳንመረቅ፣ ሲሆንልኝ ሳይሆንልኝ እግዚአብሔር የተመሰገነ ይሁን። በምስጋና ዝራ፣ በምስጋና ታጭዳለህ። የእግዚአብሔር ስም ብሩክ ይሁን።
በዚህ እኔ በመመረቄ ሂደት ራሴንም አላደንቅም። አንብቤያለሁ፣ አዎ። Assignment ሰርቻለሁ፣ አዎ። ፕሮጀክቶችን ሰርቻለሁ፣ አዎ። Research ሰርቻለሁ፣ አዎ። ጥሩ ውጤት ሰርቻለሁ፣ አዎ። ሁሉ ግን በእርሱ ነው። I do not want to miss this point። ሁሉ ግን በእርሱ ነው። በአንተ ነው ጌታዬ፣ በአንተ ነው። ሰው መተንፈስም አይችል ከራሱ፣ በእርሱ ነው። ሁሉ በእርሱ። እርሱ ይመስገን፣ ይመስገን የኔ ጌታ ወዳ በገባኝ ልክ ማለት ነው። በገባኝ ልክ ጌታ ወድሃለሁ። ምክንያቱም አንተ ወዳኛል። ሰውን ሆኜ መፈጠሬ በራሱ በቂ ነው። አመሰግናለሁ። ብዙ ሰላም ይብዛላችሁ። አመስጋኞች ሁኑ። ሁሌም አመስግኑ። የምታመሰግኑበትን ነገሮች እግዚአብሔር ያበዛላችኋል። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት እለት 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 ሁል ጊዜ ሁል ጊዜ አይምሮን ሁሉ የሚያልፍ፣ ልብን የሚያረሰርስ። ሃሌሉያ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እንሰዋለን ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ። ጳውሎስና ሲላስ በእስር ቤት ታስረው እያሉ በግዞት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። እሰዋለሁ ለአምላኬ እልልታን ጨምሬ፣ ለኢየሱስ ስግደትን ጨምሬ።